አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች፣ ከረፍት በኋላ ተመልሰናል። ይህ የመጨረሻው ክፍል ነው። በዚህ ክፍል ከአሁን በፊት ያለፉ ነጥቦችን ጠቅለል የምናደርግበትና አጠቃላይ የሆነ ምክር ከኡስታዞቻችን የምንወስድበት ፕሮግራም ነው። መጀመሪያ ኡስታዞችን የምጠይቀው የእነዚህ ነገሮች ሁሉ መነሻ የሆነው ያየናቸው ሙኻለፋዎች ሁሉ ሱናን በመተው እንዲሁም ቢድዓ ውስጥ በመግባት የመጡ ነገሮች ናቸውና ሱናን አጥብቆ ስለመያዝ እንዲሁም ቢድዓን ስለመራቅ አንዳንድ ምክሮችን ኡስታዝ ብትሰጠን። ባረከላሁ ፊክ።
ብስሚላህ ራህማን ራሂም። ሐቂቃ ሱናና ቢድዓን በተመለከተ ሊኖረን የሚገባው አቋም ምንድን ነው የሚለው ግልጽ ነው። ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ሐዲስ አልዕርባድ ብኑ ሳሪያ ላይ ያስቀመጡት መልእክት አለ። ይህን ሐቂቃ ማስተዋል ያስፈልጋል። ወዐዘና ረሱሉላህ ሰለላሁ ዐለይሂ ወሰለም መውዒዘተን በሊጋ ዘረፈት ሚንሃ ልዑዩን ወወጅለት ሚንሃ ልቁሉብ ይልና ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው የገጠማቸው? ሰሓባዎች ይህን ምክርና ገሳጼ ሲሰሙ የሚሰናበት ሰው ምክር ይመስላልና ምከሩን ሲሏቸው የመከሩት ነገር ነው። በሱናና በቢድዓ ላይ ሊኖረን የሚገባው አቋም ማለት ነው። عليكم بسنتي وسنة الخلفاء الراشدين፣ የኔንና ከኔ በኋላ ተተኪ የሆኑ ቅን መሪዎችን መንገድ ተከተሉ፣ አጥብቃችሁ ያዙ በማለት ነቢያችን ሰለላሁ ዐለይሂ ወሰለም عضوا عليها بالنواجذ ብለው አጥብቀን መያዝ እንዳለብን ነው ያስተማሩን። ይሄ ነው ሊኖረን የሚገባው አቋም። ሱናን መፈተሽ መመርመር ግልጽ ነው። ሱብሓነላህ፣ ከሚገርምህ ሱና የቢድዓ ሰዎችም ያውቁታል። ሱና ላይ አይወዛገቡም ካንተ ጋር፣ ስለ ተጨማሪው ነው ሁልጊዜ ጭቅጭቅና መከራ። ሱና ግልጽና መያዙ ስለሚከብድ፣ አጥርተው መያዝ ስለሚሳናቸው ነው ቢድዓ ላይ አምጥተው ቢድዓን ወደ ሱና መቀየር የሚሞክሩትና ሱና ለሁሉም ግልጽ ነው እንዲገለጽለት ለፈለገና መከተል ለፈለገ ሰው። ለዚህ ነው እነ ዓብዱላህ ብን መስዑድ ረዲየላሁ ዐንሁ እንደሚሉት اتبعوا ولا تبتدعوا فقد كفيتم። የመጀመሪያው አካል ደንግጎላችሁ አልቋልና ሱና ጉልህና ግልጽ ነው። ምንም የተደበቀ የተሰወረ ነገር የለውም። ከዛ وإياكم ومحدثات الأمور ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም ያኛው ሐዲስ ላይ፣ አዳዲስ ነገሮችን ተጠንቀቁ ነው ያሉት። መጠንቀቅ ነው መቻል ያለብን። فإن كل محدثة بدعة وكل بدعة ضلالة። እያንዳንዱ ፈጠራ በዲን ላይ የመጣ አዲስ መጤ ነገር ፈጠራ ነው። ፈጠራ ደግሞ ጥመት ነው ያሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኹጥባም ሲያደርጉ إن خير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها በማለት ይናገሩ ነበር። ሙሕደታ ፈጠራ ደግሞ ለእሳት እንደሚዳርግም በኹጥባቸው ላይ ይናገሩ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ጠቅለል ባለ መልኩ በዚህ መርህ ላይ ጠቅለል ባለ መልኩ አይደለም የሱና ሰዎች፣ የአህለል ቢድዓ ሰዎች ራሱ ይስማማሉ። አህለል ቢድዓ የፈጠራ ባለቤቶች የተለያየ አቋም የያዙ ሱናን መከተል እንዳለብንና ቢድዓን መራቅ እንዳለብን ያምናሉ። ነገር ግን ቢድዓን ለማሳመር ሰው እንዲከተል ወይም እነሱ ለመስራት ሲፈልጉ ቢድዓቱን ሐሰና እያሉ ወደ ሱና ማጠጋጋት ይፈልጋሉ። ወሊላሂ አልሐምድ ቢድዓን ቢድዓትን ሐሰና እንጂ ሱና ለማለት አልበቁም። ይሄ ትልቅ ነገር ነው። ሐቂቃ ድፍረቱም ወኔውም የላቸውም። ስለዚህ እኛ የሚጠበቅብን ሱናን በተቻለ መጠን መከተል የምንችልበትን መንገድ ማመቻቸትና መከተል ነው ያለብን። ቢድዓን ደግሞ ቢድዓ ከተባለ ጊዜ ድረስ ኸላስ ቆንጆ ነው፣ መጥፎ ነው፣ ጥሩ ነው፣ እዛ ፍልስፍና ውስጥ ገብተን መከራ ውስጥ መግባት የለብንም። ራሳችንን በሱና ላይ ካጸናን፣ ከቢድዓ ካራቅን ሰላማዊ የእትባዕ ውስጥ እንገባለን። ነቢዩን ዓለይሂ ሰላቱ ሰላም በአግባቡ እንከተላለን። የነቢዩ ዓለይሂ ሰላቱ ሰላም ምክር፣ የሰሓባዎች ምክር፣ የቀደምት አበዎች የሰለፎች ምክርና ይጓዙበት የነበረው አቋም ይሄ ነው። እኛ ሙዓመላ ሊኖረን የሚገባው ይሄ ነው። ሱናን በአግባቡ ማወቅ እንችላለን። ቢድዓ ከሱና በተቃራኒ ያለው ቢድዓ ነው። ሁለቱንም አውቀን ለይተን ሱና ላይ መጽናት፣ ቢድዓን መራቅና መሸሽ ይኖርብናል። ይህን ካላደረግን ግን ራሳችንን አደጋ ላይ እና ሁልጊዜ መዋለል ላይ ነው የምንውለው። ዱንያ ውስጥ ካሉት ቅጣት አንዱ የሙስሊሞች መለያየትና መፈራረቅ አንዱ ራሱን የቻለ የቢድዓ ክፋት ውጤትና ቅጣት ነው። ሐቂቃ በሱና ላይ ተወዛግበን አናውቅም። ማንም የተወዛገበ በሙስሊም ላይ በሙስሊሙ ዓለም ላይ ሱና በሆኑ ነገሮች ላይ የተወዛገበ ማንም የለም። ሰው ቢችል ይሰራል፣ ካልቻለ ግን በቃ አይሰራውም። ግን የሚሰሩትን አያወግዝም፣ ችግር አይፈጠርም። ሁል ጊዜ መከራና ችግር የሚፈጠርብን ቢድዓ ሲፈጠር ነው። ቢድዓ ይፈጠራል፣ እንፋጫለን፣ እንከፋፈላለን፣ እንበታተናለን። ራሱ ቅጣት ነው ይሄ። ስለዚህ ከልዩነት፣ ከጭቅጭቅ፣ ከንትርክ፣ ካለመግባባት የሚያድንን አንዱ ሱና ላይ መጽናትና ቢድዓን መራቅ ነው። የዚህን ጊዜ ዱንያ አኺራችንን አላህ ያሳምርልናል። ወላሁ
ይሄ ከአንድነት ጋር በተያያዘ የተነሳው في الأصل في حديث العرباض بن سارية እንደጠቀስከው فإنه من يعش منكم فسيرى اختلافا كثيرا ብለዋል ነቢ ስ ሰለም። ከዛ በኋላ ነው እንደ መፍትሄ ነው የጠቆሙን ማለት ነው። ግን ዋናው መሰረታዊ ችግር ብሎ የጠቀሱት ከእናንተ ውስጥ ለመኖር የታደለ ሰው ብዙ ኺላፎችን ውዝግቦችን ያስተውላል የሚለውን ነገር ነግረውናል። እና እዚህ ጋር አሁን አንዳንድ ጊዜ ሰዎችን ከጥመት ለመታደግና መልካሙን የረሱል ሰለላሁ ዐለይሂ ወሰለም ጎዳና ግልጽ ለማድረግ አንዳንድ እውነታዎችን በግልጽ ስንነግራቸው አይ ሰውን ትለያያላችሁ፣ ኡማው አንድ ነበረ፣ ይህንን ባትሉት ኖሮ ምናምን ብለው አይናቸውን መጨፈን ይፈልጋሉ። ያኒ በገሃድ ሰዎች የተለያዩ አዲስ መጤ ነገሮችን ይዘው አዲስ ውዝግቦችን አንጸባርቀው እያለ ያ ነገር የለም እናንተ ስትሉ ነው እንጂ የሚመጣው እናንተ ባትሉት የለም ነገር እያሉ ነው። እና ይሄ ደግሞ ትክክለኛ አስተሳሰብ አለ። እንደ አስተሳሰብ ይሄ ረሱል ሰለላሁ ዐለይሂ ወሰለም የነገሩን ነው። ምክንያቱም በሽታውን ያላወቀ ሰው መፍትሄውን መድኃኒቱን አያገኝም። ስለዚህ ረሱል ሰለም በሽታውን ጠቁመው ከዛ መድኃኒቱንም ጠቆሙን ማለት ነው። ይሄ አይነቱ እክትላፍ እንደሚኖር ከነገሩን በኋላ فعليكم بسنتي وسنة الخلفاء الراشدين المهديين من بعدي تمسكوا بها وعضوا عليها بالنواجذ ይህንን ያስቀመጡልን ማለት ነው። ሱናን አጥብቀን በመያዝ ከቢድዓ በመራቅ የሰሓቦችን የኹለፋዎችን መንገድ በመያዝ ከዚህ ውዝግብ ነፃ መሆን እንደምንችል በሌላ ሐዲሶች ላይ እንደዚሁ ውዝግቦችና አለመግባባቶች እንደሚከሰቱ ከተናገሩ በኋላ እንደ መፍትሄ የጠቆሙት ፈዓለይኩም አው ከዛ ነፃ የሚወጡ ሰዎችን ሲጠቁሙ ማ አና ዐለይሂ ልየውም ወአስሓቢ ዛሬ እኔና ሰሓቦች ያለንበት መንገድ ነው ያሉት ማለት ነው። ረሱል ሰለም ይሄንን በጣም እንደው ግልጽ በሆነ መልኩ የሚያመላክት ትርጓሜ ያስቀምጧል። ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑህ የሚለውን አያ አስመልክቶ ረሱል ሰለላሁ ዐለይሂ ወሰለም አንድ ኸጥ ሙስተቂም የሆነ ኸጥ አሰመሩና ከዛ በኋላ ኸጥ ዐን የሚኒሂ ወዐን ሸማሊሂ ኹጡጥን ሌሎች ሙተፈሪዕ የሆኑ ከዛ የሚወጡ በቀኝና በግራ የተለያዩ መስመሮችን አሰመሩ። ፈቃለ ሀዛ ሰቢሉላህ ከዛ እነዚህ ደግሞ ወሀዚህ ሱቡል ዐላ ኩሊ ሰቢል ሚንሃ ሸይጣን የድዑ ኢለይሃ ወደዛ ከቀጥተኛው መስመር ሰዎችን ሊያስወጣ የሚፈልግ ሸይጣን በእያንዳንዱ ቅርንጫፍ መስመር ላይ አለ። ይሄኛው ግን ቀጥተኛው የአላህ ስብሓነሁ ወተዓላ መንገድ ነዋል። ثم تلا قوله تعالى وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله። ይሄ የአላህ ስብሓነሁ ወተዓላ ወስያ ነውና ይሄ ቀጥተኛው መንገዴ ነው እና ቀጥተኛው መንገድ ተከተሉ የሚለውን አንቀጽ ነገሩን ማለት ነው። ይሄ ትክክለኛ የሆነ የረሱል ሰለላሁ ዐለይሂ ወሰለም ማብራሪያ ነው። እያንዳንዱ ሰው ቢተመሱክ ቢሱና ከሙስሊሞች መካከል የሚከሰቱ ውዥንብሮችንና አለመግባባቶችን ሁሉ በጽናት ማለፍ ይችላል ማለት ነው። መፍትሄውን ረሱል ሰለላሁ ዐለይሂ ወሰለም የነገሩት ማለት ፈኢን ተናዛዕቱም ፊ ሸይን ፈሩዱሁ ኢለላሂ ወረሱል ነው አላህ ሱብሓነሁ ወተዓላ። በማንኛውም ነገር ላይ ብትወዛገቡ ወደ አላህና ወደ መልእክተኛው መልሱት ነው የተባልነውና ይሄ ነው አረድ ኢለላህ ወኢለ ረሱል ማለት በቁርአንና ሱናን ሐከም ማድረግና በሱና ራስን እርስ በርስ መተሳሰር አለብን ማለት ነው። ይህንን ካደረግን ከየትኛውም ጥመት አላህ ስብሓነሁ ወተዓላ ዒስማ ይሰጠናል፣ ይጠብቀናል ማለት ነው። አለበለዚያ ግን በቀኝም በግራም የተለያዩ ሹቡሃቶች መጫወቻ እንሆናለን። ቅድም ያየናቸው አይነት ሰዎችን ስናይ እኛ እንደው አላህ ስብሓነሁ ወተዓላ ከእንደዚህ አይነቱ ጥመትና ገፍላ ከእንደዚህ አይነቱ አለማስተዋልና ጭፍንተኝነት አላህ ስብሓነሁ ወተዓላ ስላወጣን አልሐምዱሊላህ አለ ሰላማ ማለት ነው ያለብን ማለት ነው። አላህ ስለጠበቀን አልሐምዱሊላህ ልንል ይገባል እንጂ ራሳችንን ልናኩራራ ይሄኛው እኛው እንደው አእምሯችን ፈጣን ስለሆነ አስተዋይ ስለሆንን እንደው ብዙ አዋቂ ስለሆንን ምናምን አይደለም። በጣም ብዙ አዋቂዎች ፕሮፌሰሮች ምናምን የሚባሉ በጣም ብዙ አዳዲስ ፈጠራዎችን ያስመዘገቡ ሰዎች ሁሉ ጥቃቅን ምስሎችን ይዘው ሲያመልኩ ምናምን ታያለህ። ይህ እንግዲህ ሂዳያ ሚን አላህ ዐዘ ወጀል ነው። አላህ ስብሓነሁ ወተዓላ ነው ልቦችን የሚያቀናው ማለት ነው። ኢነከ ላ ተህዲ መን አህበብት ወላኪን አላህ የህዲ መን የሻ። ስለዚህ እያንዳንዱ ሰው በአላህ ስብሓነሁ ወተዓላ ታግዞ ሱና ላይ መጽናት ያስፈልገዋል። ሱና ላይ ከጸናን ይሄ ቃርቡ ነጃት ነው ማለት ነው።
ነጃ የምንወጣበት መርከባችን እሱ ነው። ልክ ኢማም ማሊክ እንዳሉት ማለት ነው። ስለዚህ ከሙስሊሙ ጋር አንድነታችንን ስናጠነክርና አንድነታችንን ስናስጠብቅ ትልቁ ለዚህ ዋነኛ ማስፈጸሚያ የሚሆነው ምንድን ነው? ሱናን መጠበቅ ነው። ሱና ማለት እያንዳንዱ ሱና በተወገደ ቁጥር በምትኩ ምን ይነግሳል? ቢድዓ ይነግሳል። ከማ ቃል ባዕዱ ሰለፍ ማለት ነው። ቢድዓ እየነገሰ ነው የሚሄደው። ስለዚህ ሁል ጊዜ ሱናን አጥብቀን መያዝ፣ ቢድዓ የሚባሉ ነገሮችን ማጥራት፣ ቅድም እንዳልከው ቢድዓ አዳዲስ መጤ ነገር ባይኖር ምንም አይነት ውዝግብ አይኖርም። إن هذه أمتكم أمة واحدة وأنا ربكم فاعبدون። ሁላችንም አላህን በአንድ አይነት አምልኮ የምናመልክበትና በዚህ ላይ አንድነታችንን መስርተን የምንጓዝበት ነገር ነበር ማለት ነው። ነገር ግን አዳዲስ መጤዎች መጥተው አይ ይህንን ተው፣ ይሄ ቢድዓ ነው፣ ይሄ የአላህ ስብሐነሁ ወተዓላ ትእዛዝ አይደለም፣ ረሱል ሰለም የተገበሩት አይደለም፣ ሰሓቦች አያውቁትም፣ እንዲህ እንዲህ ስትለው አይ እንደዚህ አይደለም ይሄ ጥሩ ነው ይልሃል፣ ኢስቲሕሳን ያደርጋል። ከዛ ምን አለበት ይልሃል። በዚህ በዚህ መልኩ ጭቅጭቆች ይመጣሉ ማለት ነው። ስለዚህ የጭቅጭቅ በሮችን ለመዝጋት አትጨቃጨቁ ለማለት የሚፈልግ ሰው የተመሰክ ቢማ ካነ ዐለይሂ ነቢዩ ሰለላሁ ዐለይሂ ወሰለም፣ አዲስ ነገር ፈጥሮ አዲስ ነገር አምጥቶ እሱን እኛ ላይ ሊጭንብን እየፈለገ እንደገና ኺላፍ አታምጡ የሚለው ይሄ ገሪብ የሆነ አስተሳሰብ ነው ሐቂቀተን።
ጠይብ ጀዛኩሙላሁ ኸይረን ኡስታዝ። እዛው እንግዲህ ወደ ማጠቃለሉ እየሄድን ስለሆነ ከአሁን በፊት እንዳብራራ ነው የተውሂድ የሱና አስተምሮ አላህ ስብሐነሁ ወተዓላን በብቸኝነት ማምለክ የተለያዩ ርዕሶችን በትክክለኛው የረሱል ሰለላሁ ዐለይሂ ወሰለም አስተምሮ የሚያስተምሩ ሰዎች እንዳሉት ሁሉ የተለያዩ ሹብሃዎችን የሚነዙ ወደ ዒባደተል ቁቡር፣ ወደ ሽርክ፣ ወደ ቢድዓ የሚጣሩ ሰዎች አሉና እነዛ ሰዎች ማህበረሰቡ ላይ የሚፈጥሩት ብዥታ ሹብሃዎች አሉ እና ምናልባት በሹብሃ የተጠቁ ወገኖቻችን በሱና በቢድዓ ጉዳይ የሚወዛገቡ በዒባደተል ቁቡር በተለያዩ ነገሮች ላይ ሹብሃ ለገባባቸው ወገኖች ምክር ብትሰጠንና በዚሁ ፕሮግራማችን ብናጠናቀቅ ኸይር ነው።
ሐቂቃ እያንዳንዱ ሰው አላህ ስብሓነሁ ወተዓላ የሰጠው የሙስሊም ማንነት፣ የሱኒ ማንነት፣ አላህ ስብሓነሁ ወተዓላ ዐላ ኸጥ ሰለፍ ሰለፉ ሳልሕ አላህ ስብሓነሁ ወተዓላ ስራቸውን እንደወደዳላቸው እነሱን እንደወደዳቸው የነገረንን ሰሓቦችና ታቢዕዮች ለመከተል መብቃት በራሱ የአላህ ስብሓነሁ ወተዓላ ተውፊቅ ነው። አላህ ስብሓነሁ ወተዓላ ባይወፍቀን ይህንን ማግኘትና ለዚህ መታደል ከባድ ነገር ነው። ስለዚህ ይህንን መጠበቅ ያስፈልጋል። ማንኛውም ሰው ከንብረቱ የሚሳሳለትንና የሚወደውን ነገር ይጠብቃል አይደል? እኛም እንደ ዲናችን ክብር ልንሰጠውና ልንንከባከበው የሚገባ ነገር የለም እና ቅድም እንዳልነው ሰዎችን በጣም የሚያጭበረብሩ የተለያዩ አይነት ማምታቻዎችና ትክክለኛ ያልሆኑ መረጃዎች ከጥሩ ነገሮች ጋር ተቀላቅለው የሚመጡበት ሁኔታ ነው ያለው አሁን ላይ ማለት ነው። ስለዚህ ያ ሲሆን ሰው ማስቀደም ያለበት እውቀት ነው። በመጀመሪያ ደረጃ አልዕልሙ ቀብለ አልቀውሊ ወልዐመል እና ሰዎች ለማስተማርም የተለያዩ ነገሮችን ራሳቸውን ከማጋለጥም በፊት እውቀትን መቅሰም ያስፈልጋል ማለት ነው። ፈዕለም አነሁ ላ ኢላሃ ኢለላህ ረሱል ሰለላሁ ዐለይሂ ወሰለም እወቅ ነው ያላቸው አላህ ሱብሓነሁ ወተዓላ። ስለዚህ ለማወቅ የእድሜም ደረጃ የለውም ሌላም ማኒዕ የለውም ማለት ነው። ሁሉም ሰው ራሱን ዝቅ አድርጎ መማርና ማንበብ ማወቅ ያስፈልጋል። ይህንን ስናቅ ደግሞ መጀመሪያ የምናውቀው እኛ ዘንድ ያለውን እውነታ ነው እንጂ ሌሎች ጋር ያለውን ባጢል አይደለም። ለዛ ትኩረት ከመስጠታችን በፊት መጀመሪያ የራሳችንን ሐቅ በደንብ መረዳት ያስፈልጋል። በትክክል የኢማን መሰረቶችን የዲን መሰረቶችን ልንረዳ ይገባል። የሰለፎችን የነበሩበትን ኢዕቲቃድና ሱሉክ የነበሩበትን ዒባዳና የትክክለኛውን ዲን መሰረቶች ምሰሶዎች ሁላ በደንብ መማር ያስፈልገናል ማለት ነው። ከዛ በኋላ እንግዲህ የምንመዝንበት የሆነ ሚዛን ካለን ነገሮችን መፈተሽ ይቻላል። ሌሎች የሚሉትንም ነገር የምናይበትና እውነቱን ከሐሰቱ ስንዴውን ከእንክርዳዱ ፍሬውን ከገለባው የምንለይበት እውቀት ካለን ምንም የሚያስፈራን ነገር አይኖርም። ነገር ግን ያ ባልሆነበት ሁኔታ ነገሮች በጣም ያኒ በጥሩ ነገር ተውበውና አሸብርቀው እኛን ሊያታልሉ በሚመጡበት ሁኔታ ለባጢል ጆሮ መስጠት ማለት ይሄ ትልቅ የሆነ ስህተት ነው። ሰማዑነ ሊልከዚቢ አካሉነ ሊሱሕት ብሎ ሌሎችን የውሸትን አዳማጮች ብሎ እንደወሰፋቸው እንደዛ መሆን የለብንም። አላህ ስብሓነሁ ወተዓላም ከልክሎናል። እንደዚህ አይነት የማላገጫ ዲን ላይ የሚያሾፉ፣ ዲን ላይ የሚያላግጡ፣ የአላህን ቁርአንና የረሱልን ሰለላሁ ዐለይሂ ወሰለም ሱና በግንዛቤያቸውና በዝንባሌያቸው ልባቸው ወደፈለገው እንደፈለገ መጠምዘዝ የሚፈልጉና ያንን ማዕናው ላይ የሚጫወቱ ሰዎችን ካየን መራቅ ነው ያለብን ማለት ነው። እና አላህም ስብሓነሁ ወተዓላ ወቀድ ነዘለ ዐለይኩም ፊል ኪታቢ አን ኢዛ ሰሚዕቱም አያት ላህ ዩክፈሩ ቢሃ ወዩስተህዘኡ ቢሃ ፈላ ተቅዑዱ መዐሁም ሐታ የኹዱ ፊ ሐዲትን ገይሪህ ኢነኩም ኢዘን ሚስሉሁም። እንደዚህ አይነት ሰዎችን አላህ ስብሓነሁ ወተዓላ ከእነሱ ጋር አትቀመጡ ነው ያለን ማለት ነው። ሌላ ጨዋታ ካልቀየሩ በስተቀር እንዲህ አይነቱን ዲናችንን፣ ሀብታችንን፣ እምነታችንን የሚጎዳ የሚሸረሽር ነገር ውስጥ ራሳችንን እዛ ውስጥ መክተት የለብንም ማለት ነው። በተቻለ መጠን ይህንን ልንንከባከብ ይገባል። መውሱቅ ከሆነና ከሚታመን ምንጭ እንጂ መስማትም የለብንም ማለት ነው። ኢብኑ ሲሪንን ንግግር ቅድም ጠቅሰን ነበር። إن هذا العلم دين فانظروا عمن تأخذون دينكم፣ ዲናችሁን ከማን እንደምትወስዱ እወቁ። እውቀት ማለት ዲን ነው ብሏል ማለት ነው። ስለዚህ ዝም ብለን ያገኘነውን ሁላ እንደ አስተማሪ ያገኘነውን ሁላ መረጃ በቋንቋችን ስለሆነ ብቻ መጥፎ አመለካከቶችን ሁላ ዝም ብለን መጠጣት የለብንም ማለት ነው። ማጣራት አለብን። ምናምነው ሰው ጋር መማር አለብን ማለት ነው። ይሄ ደግሞ ዲን ሐቂቃ በተዓሉም ነው እና ዕልም ደግሞ ያው በተደሩጅ የምንማረው ነገር ነው። ስለዚህ በትክክለኛ አካሄድ በተደሩጅ በትክክለኛው እርከን ልንማር ይገባል ማለት ነው። ይህንን የምናደርግ ከሆነ ቢኢዝኒላሂ ተዓላ በአላህ ስብሓነሁ ወተዓላ ራሳችንን በአላህ ስብሓነሁ ወተዓላ ታግዘን ከመጥፎ ነገሮች ከመጥፎ አስተሳሰቦች ሁላ አላህ ስብሓነሁ ወተዓላ ይጠብቀናል ማለት ነው። አለበለዚያ ግን የዚህም የዛም የባጢል አዳማቂና የዚህም የዛም አድማጭ ከሆንን መጥፎ ነገሮችን በማድመጥ ብዙ ሹቡሃቶች፣ ብዙ ኢማናችንን የሚሸረሽሩ፣ እምነታችንን የሚያዛቡ፣ አመለካከታችንን ሁላ የሚረብሹ ብዙ ነገሮችን ልንቀበል እንችላለን ማለት ثم يعني ይሄ ነገር ትክክል ነው አይደለም የሚለውን እንኳን መለየት በማንችልበት ደረጃ ማለት ነው። ስለዚህ ለዚህ ጥንቃቄ ማድረግ ያስፈልጋል ነው በጥቅሉ። ያኒ መሰል الجليس الصالح والجليس السوء ሁል ጊዜ ይሄኛው ሊጠቀስ የሚገባው ነው። ረሱል ሰለላሁ ዐለይሂ ወሰለም የመልካም ጓደኛን ምሳሌ ሰጥተዋል። መልካም ጓደኛ ልክ እንደ ሽቶ ሻጭ ማለት ነው። ከሱ ወይ ትገዛዋለህ ወይም ደግሞ ከሱ መልካም ሽታን ታገኛለህ። ሌላው ደግሞ እንደ ከናፍኽ ልኪር ወይ ልብስህን ያቃጥልብሃል ወይም ደግሞ መጥፎ ሽታ ከሱ ታገኛለህ ማለት ነው። ወሀከዛ እንግዲህ በተቻለ መጠን የኛ የምንተነፍሰው አየር ሰላም እስካልሆነ ድረስ ሳንባችን ጤነኛ ሊሆን አይችልም። ስለዚህ አካባቢያችንን ጥሩ መሆኑን እርግጠኛ መሆን አለብን ማለት ነው። ያልሆነ አካባቢ ላይ ውሏችን ያኒ በ social media የሚሆን በሌላ follow የምናደርጋቸው፣ የምንከታተላቸው፣ የምናነባቸውን ነገሮች ትክክለኛ መስደርነታቸውን አረጋግጠን እንጂ ያልሆነ ነገር ውስጥ ገብተን ብዙ ጥያቄዎች ይመጡልናል። ብዙ ሰዎች ያማክሩናል። እንዲህ እንዲህ ነገር ውስጥ ገብቼ ከሰዎች ጋር ያኒ የተለያዩ ነገሮችን አድምጬ ጭንቅላት የተረበሸ እንደዚህ ሆነ ምናምን የሚል ማለት ነው። ይህ እንግዲህ መሰረታዊ የሆኑትን የዲን ነገሮች ሳይማርና መሰረቱን ሳያቅ ከዛ ራሱን አሳልፎ ለሌላ ሹቡሃቶችና ለጥመቶች አሳልፎ ጆሮውን ሰጥቶ ችግር ውስጥ የሚገባ ሰው በጣም ብዙ ነው። ከዛ እንደገና ለማስረዳት ራሱ መሰረታዊ የእውቀት እንትኖች የሉትም። ስለዚህ ይቸገራል ማለት ነው። እና እንደዚህ አይነት ነገር ውስጥ ከመግባት ራስን መጠበቅ ያስፈልጋል። በተቻለ መጠን ቁ አንፉሰኩም ወአህሊኩም ናራ፣ ሁሉም ሰው ራሱንና ቤተሰቡን በዚህ መገሰጽ ያስፈልገዋል። በተቻለ መጠን ራስን መጠበቅ ያስፈልጋል። ይህ አማና ፊ ረቀበት ልጀሚዕ ማለት ነው። ወላሁ አዕለም።
ጀዛከላሁ ኸይረን። ጨምረው።
ብስሚላህ፣ መጨመር የምፈልገው አንድ ሁለት ነጥብ ነው። አንደኛው አሁን መጨረሻ ላይ ሸኽ ሳልሕ የጠቀስከው ነገር ነው። በ social media የተነሳ አሁን ሐቂቃ በእጃችን እንደፈለገ የምናሽከረክረው ነገር ነው። ሌሎች ነገሮች ላይ እንደምንዳፈረው በዲን ጉዳይ ላይ ይህንም እያዳመጥን ይህንም እያዳመጥን ግራ እንጋባና መጀመሪያ የሚወድቀው እና ችግር ውስጥ የሚገባው ከዚህም ከዚህ የለቃቀመው ሰው ነው። አንዳንዱ እኔ ማን ልከተል ይላል፣ አንተም እንዲህ ትለኛለህ፣ ያኛውም እንደዚህ ይለኛል ይልና የራሱን እምነት የራሱን ማንነት ያጣል። ዒባዳውን ሊያጣ ይችላል፣ ዲኑን ሊያጣ ይችላል። ተረብሾ ይኖራል። ያኛው ሁሉም እኮ እየቀጠለ ነው የሚጨቃጨቀው፣ እውቀት ትንሽ ያለውም ቢሆን እየቀጠለ ነው ስራውና ዒባዳውን። ባልሆነ ረብሻ ውስጥ እየገባን እኛ አንዳንዴ እናንተ ታረቁ፣ እናንተ ተስማሙ፣ ልክ የጋራ አቋም ካልተገኘ በስተቀር እያለ ሁልጊዜ ራሱን የሚያደናግር አለ። ከዚህ አይነት ሹብሃ ራሱን መጠበቅ ነው የመጀመሪያ ማንኛውም ሙስሊም የሚጠበቅበት። ልክ ሼኽ ልእስላም ተይሚያ ለተማሪያቸው ኢብኑል ቀይም ረሒመሁላህ እንዳሉት ነው፣ ነፍስህን ወይም ልብህን ለእያንዳንዱ ሹብሃ እንደ ስፖንጅ አድርገህ መምጠጫ አታድርገው፣ ይልቁንስ እንደ መስታወት ማድረግ አለብህ እንዳሉት ነው። የመጣውን ነገር ሁሉ እኛ አሳደን ራሳችን ፈልገን መከራ ውስጥ ራሱን የሚጨምር ስንት ሰው አለ። እስቲ ከዚህም ከዚህም ላዳምጥ ይልና ይደነጋገርና በቃ ግዴታውን እንኳን ማውጣት አይችልም፣ ዲኑ ላይ ችግር ውስጥ ይገባልና ስለዚህ ልባችንን እንጠብቀው ነው። ሊአነ አልቁሉቡ ደዒፋ ወሹበሁ ኸጣፋ። ማወቅ ያለብን ልብ ደካማ ነው የፈለገ ቢሆን። እነዚህ ብዥታዎች ደግሞ ሰላቢዎች ናቸው። እንዴት ሰልበው አንዱን ሰው እንደሚያጠፋው አይታወቅምና ራሳችንን ብቁ አድርገን ሳናቀው አንዳንዱ ብቁ ያድርግና ይህንም ይህንም ያዳምጥና ጭንቅላቱ ይዞርበታል። የሚይዘውን የሚጨብጠውን ያጣል። ራሱን ለምንድን ነው ራሳችን እዚህ አይነት መከራ ውስጥ የምንከተው? ግልጽ የሆኑ ግዴታ የሆኑ የዲን መመሪያዎችን አይደለም መተግበር ለማወቅ እንኳን ጊዜ ማንሰጥ ሰዎች እንዲህ አይነት ችግር ውስጥ ለምንድን ነው የምንገባው? ስለዚህ ማህበረሰቡ ምንድን ነው መረዳት ያለበት? ግዴታ የሆነብንን የሸሪዓ ክፍል እንማር፣ ምንጩን እንወቅ። የዚህን ጊዜ ከብዙ ችግር ሰላማዊ መሆን እንችላለን። የሆነ ሰው ሁልጊዜ አንጠብቅም። ችግሩ ምንድን ነው? ራሳችንን ለሆነ አደጋ ሰለባ እናድርግና የአድነኝ ጥሪ ዑለማዎችን፣ ዱዓቶችን አድነኝ እንዲህ መከራ ውስጥ ገብቻለሁ ይላል። ለምንድን ነው ራሳችንን እንደዚህ አይነት ማድረግ ያለብን? ስለዚህ ከፊትና ከሹብሃ ራሳችንን መጠበቅ አለብን፣ ከመደነጋገር ነው። ሁለተኛው ነጥብ ማውሳት የምፈልገው ነገር ምንድን ነው? እስካሁን ያወራናቸው ነገሮች ላይ በአብዛኛው ከአሹራ ጋር ተያይዞ የሺዓ ወይም የራፊዳዎችን ጉዳይ አንስተናል። የቀብር አምልኮትም ሌሎችም ነገሮች። ይህንም ሩቅ አድርገን ማሰብ የለብንም። እኛ አገር ውስጥ አሉ። የግድ ዝርዝር መጠቀስ የለበትም። ብልህና ብልጥ ሰው የተወሰኑ ናሙናዎች ሲሰጡት ወይም ሲገለጹለት ራሱን እና በአካባቢው መቃኘት አለበት። እኛ ሀገር ውስጥ አለ ወይስ የለም? እኔ አካባቢ ውስጥ ይሄ ነገር አለ የለም? በየሀገራችን ብዙ አቅጣጫዎች ላይ የቀብር አምልኮት ከአሹራ ጋር ተያይዞ፣ ከመውሊድ ጋር ተያይዞ፣ ከተለያዩ ቢድዓዎች ጋር ተያይዞ ከቀብር አምልኮት ጋር የተያያዙ ብዙ እንቅስቃሴዎች እንዳሉ የታወቀና ተጨባጩም ራሱ ያስረዳል። ስለዚህ ብልጥ ማለት ብልህ ሰው ማለት ያሉ ተጨባጮችን አውቆ ሰምቶ ዲንን ተረድቶ ራሱን ከዛ አንጻር መገምገም መቻል አለበት፣ መፈተሽ አለበት። እኔ ንጹህ ነኝ ብሎ አስቦ ልክ ሽርክና ቢድዓ ምናምን ሲባል ሌላ ሩቅ ቦታ ያለ የሚመስለው ብዙ ሰዎች አለ። አንዳንዱ ስለ ሽርክ ስታወራ አይ መስጂድ ውስጥ ገብተህ ለምን ታወራለህ? ምናልባት ቤተ ክርስቲያን ወይም ሌላ ቦታ አለ ብሎ በቃ ማራቅ ይፈልጋል። ግን እዚህ ኡመት ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም ሽርክ እንደሚከሰት ተናግረዋል። ቁርአንና ሐዲስ ውስጥ ነው የተገለጸው የሽርክ ማውገዝ። ቁርአን የት ነው የሚቀራው? ሊቀራበት ከሚችሉ ቦታዎች ሁሉ ምርጡ መስጂድና ሰላት ውስጥ ነው።
ሐቂቃ ቅድም የምንለው ያኒ ስለ ከርበላና ስለ ነጀፍ ስለ ቁም ምናምን የምናወራው እዛ የእኛ ወገኖች scholarship እያገኙ የሚሄዱ ወንድሞች አሉ። ድሮ እኛ high school እያለን አንዳንድ ጊዜ library ለመጠቀም እነዚህ ሰዎች ጋር እንሄድ ነበረ እና የዛኔም ቢሆን ከፋርስኛ ቋንቋ ከመማር አንጻር የተወሰኑ ትምህርቶችን የምንማርም ነበረ እና የሚማሩም ወንድሞች ነበሩ። ብዙዎች ከዛን ጊዜ ጀምሮ እስካሁን ድረስ ብዙዎች ወደዛ ይሄዳሉ። ይህንን ሹብሃ ጠጥተው ይመጣሉ አሉ። ያው እኛ አልሐምዱሊላህ ቢፈድልላህ ዐዘ ወጀል አላህ ሱብሓነሁ ወተዓላ ራሱ ያኒ ለጭንቅላትም ትንሽ የሚገባ ነገርም ስላልሆነ አብዛኛው ያው ሲመጣም ያው ዱንያዊ ጥቅም ከማሳደድ ባሻገር የሆነ ዲን ብሎ የሚይዘው ነገር አይደለም። ሲመጣም አንዳንዱ ወይ ይዞ እንደዛ ብሎ ይዞ ይመጣና ከእናቱ ጀምሮ ከቤተሰብ ጀምሮ ያኒ ከይፈ አቡበከርና ዑመርን መጥፎ ናቸው ብሎ የሚናገረውን ነገር ማን ይቀበለዋል? እና ስለዚህ ሰው ላፊት ሲነሳው እንዴ ምንድን ነው ምናምን ብሎ ወደ አቅሉ የመመለስ ነገር አለ። አሁን ቅድም የጠቀስኩትን የሰሓቦችና የአህለል በይት እነሱ ዲናቸውን መጀመሪያ ሰዎችን ልባቸውን በጊልና በሕቅድ በመጥፎ ጥርጣሬ ሱአዘን በቂም በምናምን ነው የሚሞሏቸው ማለት ነው። እኛ ምስኪን ሰዎች ናቸው ከዚህ የሚሄዱ በአብዛኛው ዲን የተማሩ ሰዎች አይደሉም። ዲን የሚያውቁ ሰዎች አይደሉም። በተለያየ ምክንያት አካዳሚ ለመማር ወይም ቋንቋ ለመማር ምናምን ብለው የሚሄዱ ሰዎች ናቸው። እዛ ከሄዱ በኋላ ግን የተለያዩ የዲን መድረሳዎች በማስገባት በተለያየ ጥቅማ ጥቅም እነሱንም በመደለል የተለያዩ ሹብሃዎችን የሚያጠጡበት ሁኔታ፣ ጽሁፎችን ወደ አማርኛ አስተርጉመው እነሱን የሚያደናግሩበት ሁኔታ፣ እንደዚሁም አንዳንድ ሀገሮች ላይ፣ አረብ ሀገሮች ላይ ስላሉ፣ ባህሬን ላይ ለምሳሌ እዛ በስራ አጋጣሚ የሚሄዱ እህቶችን በተለይ ሳያውቁት እንደዚህ አይነት አስተሳሰብ ያላቸው ሰዎች ጋር ከገቡ ለስራ ማለት ነው። ስለዚህ ሁሴንያት ይወስዷቸዋል፣ የተለያየ አመለካከታቸውን ያጠጧቸዋል። እና ብዙ በዚህ የተለከፉ ሰዎች አሉ። ግን ስንነግራቸውና ስናብራራላቸው በጣም ደንግጠው የተመለሱም አሉ ማለት ነው። ስለዚህ ሩቅ ነው ብለንም አናስብ። እዚያው ሀገራችን ላይ አንዳንድ እንቅስቃሴ የሚያደርጉም አሉ። አላህ ግን ኢንሻአላህ የሰመረ ወይም ደግሞ ውጤት ያለው ልፋት አያደርግላቸውም ማለት ነው። ይሄ ነው። እና ግን በዋነኝነት የአሹራን አስመልክቶ ከአሹራ ጋር ተያይዞ የሆነ የእናቶች በዓል ወይም እናቶች በብዛት የሚሰሩት ምናምን አድርገው እንዲያስቡት ያኒ ወይም ደግሞ ይሄ የአገሪቱ ላይ ድሮም የነበረ ነገር አስመስሎ የማቅረብ ነገር ስላለ ሰዎች በብዛት ይህንን እንደ በዓል የመውሰድ እና እዛ ላይ ደግሞ የአህለል ቤት ፈድል ምናምን የእነሱን አንዳንድ ቅሪቶች፣ የሺዓዎችን ቅሪቶች እያመጡ እዛ ላይ ኢሕያ የማድረግ፣ እንደ አዲስ እንዲያብብ የማድረግ ጥረቶች አሉ ማለት ነው። ይህንን ሰው አውቆ ሊጠነቀቅ ይገባል ማለት ነው።
ጀዛኩሙላሁ ኸይረን። ሌላ የሚጨመር ነገር ከሌለ በዚሁ ነው ፕሮግራማችንን ኢንሻአላህ የምናጠቃልለው። ውድ ተመልካቾች፣ አሹራ ታሪክና እርምት በሚል ውድ ኡስታዞቻችን በጣም በርካታ የሆኑ መሰረታዊ የሆኑ አሹራን የተመለከቱ ሌሎችም መሰረታዊ የተውሂድ ከሽርክ ጋር በተያያዘ የሞቱ ሰዎችን ከመለመን ጋር ቀብር አካባቢ ጠዋፍ ማድረግ፣ የቀብር አፈርን በጥብጦ መጠጣትና የመሳሰሉ ነገሮችን አንስተውልናል። ከዛም ባለፈ በሶሓቦች አላህ ሱብሓነሁ ወተዓላ ስራቸውን ይደድላቸውና ሶሓቦችን አስመልክቶ አህሉ ሱና ወልጀማዓ ያላቸው አቋም ትክክለኛው የአህሉ ሱና አቋም ነውና እሱንም አብራርተውልናል። የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦችና ሶሃቦችም እንደዛው የተሳሰሩ አንድ የሆኑና በመካከል አንዳንድ ወሰን ኃላፊዎች እንደሚያደርጉት የነቢዩን ሰለላሁ ዐለይሂ ወሰለም ቤተሰብ ወዶ ሶሃቦችን መጥላት ይህ በፍጹም የሚያስኬድ ነገር እንዳልሆነ እና ሌሎችም ሱናን አጥብቀን መያዝ እንዳለብን፣ ከቢድዓ ራሳችንን ማራቅ እንዳለብን እና በተለያዩ መንገዶች በፌስቡክ ሊሆን ይችላል፣ የቴሌቪዥን ጣቢያዎች ላይ ሊሆን ይችላል፣ ኸይር ነገር የሚያስተላልፉ ቻናሎች እንዳሉ ሁሉ መጥፎ ነገርን እንደገና ለመመለስ ሰውን እንደገና ወደ አፈር ወደ መጠጣት ወደ ጃሂልያ ጊዜ ለመመለስ የሚሞክሩ የተለያዩ እንቅስቃሴዎች አሉና እነዚህንም መጠንቀቅ እንዳለብን፣ ቤተሰቦቻችን፣ ልጆቻችን፣ ሚስቶቻችን ምን አይነት ቻናል ነው የሚመለከቱት፣ ምንድን ነው የሚማሩት የሚሉት ነገሮች ሁሉ ማየት እንዳለብን በሰፊው ተዳስሷል። ኡስታዞችንም አላህ ሱብሓነሁ ወተዓላ በተናገሩት የሚጠቀሙበት ያደርግላቸው። እኔንም እናንተንም በሰማነው የምንጠቀም ያደርግልን። አላህ ሱብሓነሁ ወተዓላ ሁላችሁንም ባላችሁበት ይጠብቃችሁ። በሌላ ፕሮግራም እስክንገናኝ ጀዛኩሙላህ ኸይራን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።